የፊታችን እሁድ የሚከበረውን የትንሳኤ በዓልን አስመልክቶ በተከፈቱ የመሰረታዊ ፍጆታ እቃዎች ባዛር ለበዓል የሚሆኑ ግብአቶች በተመጣጣኝ ዋጋ መቅረባቸውን ሸማቾች ተናግረዋል። በዚሁ መሰረትም ሽንኩርት በኪሎ 55 ብር እስከ 60 ብር፣ ቲማቲም ደግሞ በኪሎ 30 ብር እንዲሁም እንቁላል 8 ብር ሸመታ እየተደረገባቸው ይገኛል። በባዛሩ ቅኝት እያደረገች የምትገኘው ባልደረባችን ሜሮን ሙልጌታ ደግሞ ተጨማሪ ልታደርሰን በቀጥታ መስመራችን ላይ አግኝተናታል። ሜሮን፣ እንዴት ዋልሽ? ባደረግሽው የባዛር ቅኝት ለበዓል የቀረቡ ፍጆታዎች ምን ይመስላሉ? ሸማቾችስ ምን አሉ?
አመሰግናለሁ አዳነች። እንዴት ዋልሽ? እንዴት ዋላችሁ ተመልካቾቻችን? የበዓል መዳረሻ ላይ ነው የምንገኘው። እንግዲህ ይህን ተከትሎም የበዓልን ተከትሎ የሚከፈቱ ባዛሮች እንዲሁም ደግሞ ግብይቱ ምን ይመስላል የሚለውን ምልከታ እያደረግን ነው የሚገኘው። በዚህ መሰረትም እንግዲህ በተለምዶ Sunday market የሚባሉትና ቅዳሜና እሁድ መሰረታዊ ፍጆታ እቃ የሚቀርብባቸው ባዛሮች አሁን ደግሞ የበዓል መዳረሻ መሆኑን ተከትሎ ከዛሬ ከሰኞ ጀምሮ እስከ በዓል መዳረሻ ወይም ደግሞ እስከ በዓል ዋዜማ ቅዳሜ ድረስ እንግዲህ ለህብረተሰቡ የተለያዩ የመሰረታዊ ፍጆታ እቃዎችን እያቀረቡ ነው የሚገኙት። እንግዲህ በ11ዱም ክፍለ ከተሞች ያሉ እነዚህ የ Sunday market ኦች እነዚህን መሰረታዊ ፍጆታዎች እያቀረቡ ነው። እኛም እንግዲህ ግብይቱ ምን ይመስላል፣ የዋጋውስ ነገር፣ ሸማቹስ እየገዛ ነው ወይ፣ የሚፈልገው ግብአትስ ቀርቦለታል ወይ የሚለውን እንግዲህ ምልከታ ነው እያደረግን የሚገኘው። በዚህ መሰረት እዚህ ሜክሲኮ ተግባረድ ጋር የተከፈተው የ Sunday market ላይ ነው የምንገኘው። እንግዲህ አሁን ባለንበት ገበያ የተለያዩ መሰረታዊ ፍጆታ እቃዎች ቀርበዋል። በተለይም ደግሞ ሽንኩርት፣ ቲማቲም፣ ካሮት እንዲሁም ደግሞ ለበዓል ሌሎች የሚያስፈልጉትም ቅመሞች፣ እንቁላል መቅረቡን ተመልክተናል። እንግዲህ ሸማቹም እየገዛ ነው የሚገኘው። በእርግጥ ዛሬ ትንሽ አየሩም ቀዝቃዛ ስለነበረ እንዲሁም ደግሞ እኛ ስንመጣም የተወሰነ ዝናብ ስለነበረ የገበያው ነገር መቀዛቀዝ ነበረ። አሁን ግን በተሻለ ሁኔታ ሰው እየመጣ እየገዛ ነጋዴውም እየሸጠ እንደሆነ ተመልክተናል። በዚህ መሰረት እንግዲህ ዋጋቸውን እንደዚሁ ነጋዴዎችንም ሸማቾችንም እየጠየቅን ነበረ። እንግዲህ በተለያየ ደረጃ ምርቶች ቀርበዋል። በተለይም ደግሞ የሽንኩርትን ዋጋ ስንመለከት ሽንኩርት በሶስት አይነት ወይም ደግሞ በደረጃ ቀርቧል። ከ50 ብር ጀምሮ 55 ብር፣ 60 ብር የሚሸጥ የሽንኩርት አይነት መኖሩንም ነው እየተመለከት ነው። ሌላው ደግሞ የነጭ ሽንኩርትን ዋጋ እንደዚሁ ጠይቀን ነበር። ከ200 እስከ 250 ብር ድረስ እንዲሁ እንደ ነጭ ሽንኩርቱ አይነት ግብይት እየተደረገበት ይገኛል። ሌላው ድንች ነው። ከ25 ብር እስከ 30 ብር ድረስ እየተሸጠ ነው። እንዲሁም ደግሞ ቲማቲም 30 ብር፣ ካሮት ደግሞ 65 ብር በዋናነት ግብይት እየተደረገባቸው ነው የሚገኘው። በዚህ አሁን ባለንበት የገበያ እንግዲህ ጊዜያዊ ገበያ የተለያዩ እንግዲህ ለበዓል ግብዓት ከሚያስፈልጉ ግብአቶች ውጭም እንግዲህ መቅረባቸውን ሸመታ እየተደረገባቸው መሆኑን ተመልክቻለሁ። ከዛ ውጭ እንግዲህ ለተለያዩ ወጥ ለማዘጋጀት የሚሆኑ ቅመሞችን ዋጋም እየጠየቅኩ ነበረ። ቆንዶ በርበሬ፣ ኮሮሪማ፣ መከለሻ በግራም እንግዲህ ለሽያጭ ቀርበዋል። እነዚህ በተለይም ደግሞ እንግዲህ እስከ 60 ብር በ50 ግራም ግብይት እየተደረገባቸው እንደሆነ ነው የተመለከትኩት። እንግዲህ ይሄ እንደ አንድ አማራጭ ነው። ሰው በየሰፈሩ እንዲሁም ደግሞ በዋናነት በመደበኛነት ካሉት የገበያዎች በተጨማሪ እንደ አማራጭ ነው። እንግዲህ ሰው ህብረተሰቡ ይሄንን እንደ አንድ አማራጭ እየተመለከተ እየገዛ እንደሆነ ተመልክቻለሁ። ሌላው ሌላ ቦታ ከሚነሳ አሁን ለምሳሌ ሌሎች ገበያዎች ላይ መደበኛነት ያሉት ገበያዎች ላይ ሽንኩርት እስከ 80 ብር ድረስ ነው በከፍተኛው እየተሸጠ ያለው። ከዛ አንጻር የዋጋ ልዩነት አለ። እኔም ያንን ታዝቤያለሁ። እንግዲህ ያገኘኋቸውም ሸማቾች ይህን ነው የነገሩኝ። ዛሬ በእርግጥ ሰኞ ነው። እንግዲህ በዓሉ እየተቃረበ ሲሄድ ዋጋው ጭማሪ ይኖረዋል የሚል ነገር አንስቼ ነበር። የአትክልቱ ነገር አይታወቅም። ያው የአትክልት ዋጋ ነገር ተቀያያሪ ስለሆነ ለምሳሌ እንቁላል ግን 8 ብር ነው እየተሸጠ ያለው በፍሬ ማለት ነው። ስለዚህ እስከ በዓሉ መጨረሻ በዛ ዋጋ እንደሚቀጥል ያላቸውን እርግጠኝነት ነጋዴዎች ገልጸውልኛል ማለት ነው። አዳነች፣ እንግዲህ በቅኝቴ የያዝኩት መረጃ ይህንን ይመስላል።